ይሰድበኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል። ነገር ግን ሁሉም ይዘልፈኛል፣ ነገር ግን ሁሉም ይዘልፈኛል፣ ሁሉም ይዘልፈኛል፣ ወዳጁም ጠላቱም ይፈታተነኛል፣ ይፈታተነኛል።
የናሱን ደጆች ሰብሯልና የብረቱንም መወርወሪያ ቆርጧልና። መዝሙር 106 ቁጥር 16 ላይ ዳዊት እንዲህ ተናገረ። እንግዲህ በቅዳሴ ጊዜ ይህ ቃል ስለተነገረ በዛው መማማሩ ለእኛም በዘመናችን ባለው ሁኔታ ይህንን ቃል ማነሳሳት አስፈለገኝ። የሰማይ አምላክ እግዚአብሔር የናሱን ደጆች ይሰብራል። በተለይም በዚህ በገዳማችን ሁልጊዜ የናሱን ደጅ እንደሰበረልን የብረቱን መወርወሪያ እንደ ቆራረጠልን ይሄ የየዕለት ተግባሩ የየዕለት ስራው ነው። ጌታ መድኃኔዓለም ኢየሱስ ክርስቶስ ገዳሙ ከተቆረቆረ ከተመሰረተ አንስቶ አንድ ቀን እንኳ የሰላም ነፋስ ያልነፈሰበት ሁልጊዜ በፈተና ውስጥ ያለን ተፈታኞች ፈተናው ይበቃችኋል ባለመባል የምንፈተን ስለሆነ ነገር ግን ቸር ነውና እስካሁን ድረስ የናሱን መወርወሪያ እየሰባበረ የናሱን ደጅ እየሰበረ የብረቱን መወርወሪያም ደግሞ እየቆራረጠ እችን ፀሐይ ለማየት ከዚህ ቀን ከዚህ ሰዓት ለመድረስ ስላበቃ የሰማይ አምላክ እግዚአብሔር አምላካችን ቸርነቱን በጣም ከኃጢአታችን ይልቅ የእሱ ቸርነት ወሰን የሌለው ምሕረቱ የበዛ የሰው ፊት አይቶ የማያዳላ ድሃና ሀብታም የማይለይ የተገፉትን ግፋቸውን የተበደሉትን በደላቸውን ያዘኑትን ሐዘናቸውን የሚመለከት አምላክ የናሱን ደጆች ሰብሯልና የነሐሱንም መወርወሪያ የብረቱንም መወርወሪያ ቆራርጦ ጥሏል። የሐዋርያት ሥራ ምዕራፍ 5 ቁጥር 19 ላይ እንዲህ ይላል። ከቁጥር 15 ጀምሮ የሐዋርያት አለቃ ቅዱስ ጴጥሮስ በአገልግሎት ዘመኑ ድንቅ ድንቅ ታምራትን ይሠራ ነበረ። ከሚሰራቸው ስራዎችም ብዛት የተነሳ አገር አቋርጦ በየብስና በባህር ወንጌል በመስበክ ድውያንን በመፈወስ እንዲያውም አልፎ ሲሄድ በጥላው እንደሚፈውስ ተጽፏል። እጁን ጭኖባቸው ወይም ደግሞ እጃቸውን ይዞ አንስቷቸው ብቻ ሳይሆን በቃሉ አነጋግሯቸው ሳይሆን ቅዱስ ጴጥሮስ በሚያልፍበት በመንገዱ የጠዋትና የማታ ፀሐይ ጥላ 60ም 70ም 80ም ይደርሳልና በርቀት አሻግረው ዛሬ ጴጥሮስ በዚህ አልፋል ተብሎ በሚያልፍበት ቦታ ላይ በሽተኞችን በማንኛውም በሽታ የታመሙትን በሽተኞች ካስቀመጧቸው ካስተኟቸው በወሰካ አድርገው ባልጋ ተሸክመው ወስደው ጴጥሮስ በሚያልፍበት ቦታ ሲያስቀምጧቸው የቅዱስ ጴጥሮስ ጥላ ያረፈባቸው ሁሉ ከደዌያቸው ይፈወሱ ነበር። ይህንን ያዩ አይሁድ ግን ቅናት ያዛቸው። ጴጥሮስ ትናንትና ዓሣ አጥማጅ ነበረ፣ በቤተ ሳይዳ ከኛ ጋር የሚኖር ሰው ነበረ። ይህንን ጥበብ የት አመጣው? ይህንን እውቀት ከየት አገኘው? ይህንን ታምር፣ ይህን ምልክት እንዴት ተሰጠው? ልሁን ብሎ እግዚአብሔርን መለመን የዕድልን መሞከር የለም። በሰው ዕድል መግባት ብቻ ነው። በሰው በምናየው ነገር ብቻ መቅናት ነው የኛ ነገር። እግዚአብሔር ለጋስ አምላክ መሐሪ ይቅር ባይ ቸር አባት እንዳለን አውቀን ለእግዚአብሔር በጎ ነገር መለመን ምን አለ? ለእሱ የሚሳነው ነገር የለምና መለመን ብቻ ነው። ሌትም ቀንም ተግቶ መለመን፣ ልመና ላለማቋረጥ ብቻ ነው የሚፈልጉትን ነገር። ቅዱስ ጴጥሮስ በቅንነቱ ተሰጠው። በእጁ ጭኖ ብቻ ሳይሆን በቃሉ ተናግሮ ብቻ ሳይሆን በጥላው ፈወሰ። ምን ይሳነዋል ለጌታ? በውኑ ለእግዚአብሔር የሚሳነው ነገር አለን ተብሎ ዘፍጥረት ምዕራፍ 18 ቁጥር 14 ላይ፣ ወንጌላዊ ሉቃስ በወንጌለ መንግሥት በምዕራፍ 1 ቁጥር 36 ላይ ተጽፏል። ለእግዚአብሔር የሚሳነው ነገር የለም። ሆኖ መገኘት፣ መትጋት፣ መጸለይ፣ ቅንነት። ያለ ቅንነት ግን እንኳን ማዳን መዳንም አይቻልም። ዋናው ቅንነት። ታዲያ ቅንነት ደግሞ የለችም። በአሁኑ ሰዓት ከሰው ልቦና ቅንነት የለም። የሰው ተፈጥሮ የተለያየ ሆኖ እንዲሁ ጠማማ ሆኖ ተወለደ ትውልድ ሁሉ። ጠማማነት እንኳንስ እንዲህ አይነት ተአምር ምልክት ማሳየት እንዲያው መዋል ማደራችንም ቸርነቱ ብቻ ነው። ድሮ በአያቶቻችን በቅድመ አያቶቻችን ነበር እንደዚህ ቸነፈር በሀገር ላይ ወርዶ ቀባሪ እየጠፋ የዱር አራዊቶችም ደግሞ የሞቱትን ሰዎች አውጥተው እንደ መውሰድ የሞተውን ሬሳውን ትተው በጤና ያልታመመውን ሰው ነበር አውጥተው የሚወስዱ ቀባሪ እየጠፋ። ያ በእኛ ዘመን ደረሰ። ክፋታችን በዝቶ ኃጢአታችን በርክቶ በእውነት የሰው ልጅ ሁሉ ልቡ ጠማማ ሆኖ ከዚህ ደረስንና እግዚአብሔር ይህን መቅሰፍት ያድርግልን። እንግዲህ የብረቱን መዝጊያ ሰበረ የሰማይ አምላክ የሰራዊት ጌታ እግዚአብሔር። በእውነት የብረቱን መዝጊያ ጥቅጥቅ ያለውን አይሰበርም፣ ይሄ ነገር አይሰበርም፣ አይነካም፣ እንግዲህ ተዘግቶ ይኖራል የተባለውን የሚሰባብርና ከፍቶ አገልጋዮቹን እንዲመላለሱ የሚያደርግ አምላክ ክብር ምስጋና ለእሱ ይሁንልንና የብረቱን የነሐሱን መዝጊያ ሰበረ፣ የብረቱንም መወርወሪያ ቆረጠ ብሎ ነቢዩ ዳዊት እንደተናገረ ይገርማል። ትናንትም እንዳልኩት ሁሉ ቅዱስ ጴጥሮስን ይወዱት ነበር። የአካባቢ ሀገሩ ሰው ይወደው ነበር። ሐዋርያ ከሆነ ግን ጌታን ከተከተለ በኋላ ጠላትነት ያዛቸው። ደግሞ ይደነቅ እንደገና እንዲያው በጥላው ሲፈውስ ቅጥልጥል ንድድ አሉ። እንዴት በጥላው ይፈውሳል? ወይ እጁን አልጫነባቸው ወይም ደግሞ በቃሉ አልተናገረ። እንዴት በጥላው አልፎ ሲሄድ እኛ ጋር አብሮ የኖረ ሰው የምናውቀው ሰው ጴጥሮስ እንዴት በጥላው ፈወሰ? ቅጥልጥል ንድድ አሉ። አይሁድ ተቃጠሉ፣ ነደዱ። አሁን ያላቸው አማራጭ ምን ነበር? ሰብስበው ወስደው ማሰር ነበር። ወደ ወህኒ ቤት አገቧቸው። ቅዱስ ጴጥሮስን ወስደው ከወህኒ ቤት አስገቡት፣ አሰሩት። በጥላው ሲፈውስ የኔ ጌታ የሚሳነው ነገር የሌለ የለመኑትን ሁሉ የሚሰጥ አለምን ብላችሁ ነው እንጂ ብትለምኑ ይሰጣል ጌታ። እንደ መለመን እንኳ ያቅተዋል። መለመን፣ ተግቶ መለመን፣ ነቅቶ መለመን፣ ልመናን ጸሎትን አለማቋረጥ ነበረ። እንዴት በጎ ነገር መለመን፣ ክፉ ነገር ከመመኘት፣ በሰው ዕድል ከመግባት፣ በሰው ሀብት ከመግባት፣ የሰውን ዕድል ከመዝጋት፣ የሰውን ስጦታ ከመዝጋት፣ ታሪክ ሰርተው የሚሄዱ ሰዎችን ዕድል እየዘጉ ታሪክ አልባ ከመሆን ልቅስ እግዚአብሔርን ቸር ነገር መለመን፣ በልቦናም ደግሞ በጎ እቅድና ዓላማ ራዕይ ይዞ መነሳት። ለእሱ የሚሳነው ነገር የለም። ይኸው በእኛም እያየነው ነው። ተግተን ስለለመን ነው ከዚህ ያደረሰን። ምንም በውስጡ ሰላም ባናገኝበት፣ ምንም የህሊና እረፍት ባናገኝበት፣ ምንም እንዲህ አልቅሰን ባገኘነው ነገር ሁልጊዜ ግፍ ብንቀበልበትም የልመና ውጤት የሁሉ አሁን እንዲህ በረሃው ቀንቶ 24 ሰዓት የወንጌል አገልግሎት የሚሰጥበት የልመና ውጤት ነው፣ የእንባ ውጤት ነው። በጉልበት አይደለም፣ በኃይል አይደለም፣ በዝምድና አይደለም፣ በገንዘብ አይደለም፣ በእውቀት አይደለም። በልመና፣ በጸሎት፣ በትጋት፣ በቅንነት፣ በየዋህነት ነው የእግዚአብሔር መንፈስ የሚገኘው። መሬታውያን ነገሮች ሁሉ እንዲሁ በስጋዊ በመሬታዊ በጥበብ ልታገኙ ትችሉ ይሆናል፣ ገንዘብን የመሳሰለ ሌላም ሌላም እንዲሁ። መንፈሳዊ ነገር ግን በትህትና ነው፣ በፍቅር ነው፣ በየዋህነት ነው፣ በቅንነት ነው። ይሄ ደግሞ ለሁሉ አልተሰጠውም። እንግዲህ እንጃ ይሄ ደግሞ አለመታደል ሆኖ አንዳንዱ ወልጋዳ ጠማማ አለ። እንዲህ እንዲህ ያለው ደግሞ እንኳን ሊያጸድቅ ሊጸድቅ ዕድል አልተሰጠውምና የናሱን መዝጊያ ሰብሯልና የብረቱን መወርወሪያም ቆርጧል። አሁን ድሮ አብሯቸው ሲሰራ ያልከሰሱትን ያልጠሉትን ቅዱስ ጴጥሮስን እዘው አሰሩት፣ ወህኒ ቤት አስገቡት። በዚህ ጊዜ በመንፈቀ ሌሊት ከሌሊቱ በ6 ሰዓት የእግዚአብሔር መልአክ ወደ ወህኒ ቤት ወረደ። የእግዚአብሔር መልአክ ወደ ወህኒ ቤት ወረደ። መሬቷ ተንቀጠቀጠች፣ ምድሯ ተናወጠች። እንደ ተቃጠለ ቤቱም የተቃጠለ መሰለ። ያን ጊዜ አይሁዳውያን ብዙ ጊዜ ማረሚያ ወህኒ ቤቱን በብረት ነው የሚቸንክረው የሚዘጉት። ያንን የነሐሱን መዝጊያ የእግዚአብሔር መልአክ ሰበረው፣ የብረቱን መወርወሪያም ቆረጠው። ጴጥሮስን ከወህኒ ቤት ይዞት ወጣ። ሂድ፣ አስተምር፣ ስበክ፣ ወደኋላ አትሽሽ። አዎ ታስሮም እንደገና ወጥቶ ቀጥልበት፣ አስተምር፣ ስበክ፣ እውነተኛዋን ሕገ ወንጌል በዓለም ሁሉ አዳርሱ፣ አትፍሩ አለና የእግዚአብሔር መልአክ ከወህኒ ቤት የነሐሱን መዝጊያ ሰባብሮ የብረቱን መወርወሪያ ቆራርጦ ለቋቸዋል። ነቢዩ ዳዊት የነሐሱን መዝጊያ ሰበረ፣ የብረቱንም መወርወሪያ ቆራረጠው። ቅዱስ ጴጥሮስ ታስሮ ሳለ የቆራረጠለት ከእስር ቤት ያወጣው ሂድና አስተምር፣ ስበክ፣ ሂድና ፈውስ፣ በጥላ ፈውስ ብሎ የለቀቀው በመዳናችን ደስ የሚለው አምላክ፣ በሰላማችን ደስ የሚለው አምላክ፣ በፍቅራችን ደስ የሚለው አምላክ ምንም የሰው ልጅ ተፈጥሮ ሆኖ ፍቅር ባይፈልግም እግዚአብሔር ግን በመዋደዳችን ደስ ይለዋልና እንደ እግዚአብሔር መንፈስ መጀመሪያ ቅዱስ ጴጥሮስ በእውነት ለትምህርት እንዲረዳን በእውነት ሕሊናችን ልቦናችን እንዲያነቃቃልን በዓለማዊ ስራ በዓሣ አጥማጅነት በትዳር የሚኖር ሰው ነበረ። ሁላችሁም ቢሆን አሁን ካለችው በዚህ ደቂቃ ውስጥ ወስናችሁ ቅንነትን ብትይዙ ተንኮላችሁን ብትተውት እንዲህ መንፈስ ቅዱስ ይጎበኛችኋል፣ ትባረካላችሁ። ቅዱስ ጴጥሮስ በትዳር ነበረ። በቤተ ሳይዳ የሚኖር ሰው ነበረ፣ ከወንድሙ ከእንድርያስ ከህብረተሰቡ ጋር። ጌታ ግን ከእንግዲህ አሳ አጥማጅ እንጂ ሰዎችን ታጠምዳለህ እንጂ አሳ አጥማጅ አትሆንም ብሎ በመረጠው ጊዜ ባለበት ዓላማ ጸንቶ በመገኘቱ በተጠራበት ስራ በመቆሙ በመጽናቱ እግዚአብሔር በጥላው እንዲፈውስ አድርጎታል። እንደ አሁን ይሄ ሰውን መመቅኘት፣ ሰውን መጣላት፣ የሰው ታሪክ ማጥፋት ልማዳችሁ ሆኖ እንጂ ለጌታማ የሚሳነው እንደሌለ ቅዱስ ጴጥሮስ በጥላው ፈወሰ። ጥላው አልፎ ሲሄድ በጥላው ፈውሶ። ታዲያ ይህን እያያችሁ እንግዲህ ወገኖች አትደናገሩ። ጠላት ቢወራጭ ጠላት ቢያፏጭብን አትደናገሩ። መጽሐፉን አንብባችሁ በዚያው ተርጉሙት። ሐዋርያው ቅዱስ ጴጥሮስ በጥላው ይፈውስ ነበርና ያን ጊዜ ቢታሰሩም የእግዚአብሔር መልአክ አውጥቷቸዋል። ሌላው አሁንም የሐዋርያት ሥራ ምዕራፍ 16 17 ቁጥር 17 ላይ ቁጥር 26 እያለ ስናነበው እንዲህ የሚል ተጽፏልና አንዲት ሰራተኛ ነበረች። በሰራተኛነት ስትኖር እንደሌላው ሁሉ አገልግሎቷ ግን ባደረባት መንፈስ ርኩስ እየተጠቀሙ እያስጠነቆሉ በዛ በሚገኘው ገንዘብ ነበር ጌቶቿ የሚጠቀሙት የሚረዱት። ጠንቋይ አድርገው እሷን መንፈስ ርኩስ ስላደረባት በላይዋ ላይ ያደረው መንፈስ ርኩስ ይሄ እንዲህ ነው፣ አንተ ትድናለህ፣ አንተ ትሞታለህ እያለ የሚናገር መንፈስ ስላለባት በዛ መንፈስ ነው ገንዘብ እየተቀበሉ ያንን ነው ገቢ አድርገው የሚኖሩ የነበረው። ሐዋርያው ቅዱስ ጳውሎስ ለአገልግሎት ሲመላለስ ዘወትር ይህች ሴት ሲያልፍ ሲያገድም የእግዚአብሔርን መንገድ የሚመሯችሁ እውነተኛ የእግዚአብሔር አገልጋዮች እነሱ ናቸው እያለች በእሷ ላይ ያደረው መንፈስ ርኩስ የሐዋርያው የቅዱስ ጳውሎስን ማንነት የቅዱስ የሐዋርያው የበርናባስን ማንነት ይናገር ነበር። አዎ አጋንንትም ያምናሉ ይንቀጠቀጡማል። እናስተውል ወገኖች፣ አንደነጋገር። አጋንንትም ያምናሉ ይንቀጠቀጡማል። ያዕቆብ ምዕራፍ 2 ቁጥር 19። በእውነት መንፈስ ርኩስ በሴትዮዋ ላይ ያደረው በዛች ሰራተኛ ላይ ያደረ መንፈስ ርኩስ ሊቃነ ካህናት የቅዱስ ጳውሎስን ማንነት ሳይገባቸው ድሮ ቤተ ክርስቲያን ሲያፈርስ ክርስቲያኖቹን ሲያሳድድ ይወዱት አብረውት ይሰሩ የነበረው ሁሉ ከጌታ ሲጠጋ ጌታን ሲያገለግል ይሰራት ያፈርሳት የነበረችዋን ቤተ ክርስቲያን ለመስራት መከራ ሲቀበል ግን ጠላት ሆነው ተነስተውበታል። እንግዲህ ሊቃነ ካህናት አሁንም ጳውሎስ የሚሞትበትን ጳውሎስ የሚጠፋበትን በርናባስ እንዲጠፉ እነዚህ ሰዎች ከምድር ገጽ እንዲጠፉ ሲፈልጉ በሴትየዋ ላይ ያደረው መንፈስ ግን እውነቱን ይናገር ነበር። የእግዚአብሔርን መንገድ የሚያስተምሯችሁ፣ የእግዚአብሔርን መንገድ የሚመሯችሁ እውነተኛ የእግዚአብሔር አገልጋይ ናቸው። ጳውሎስና በርናባስ ሐዋርያት ሁሉ የእግዚአብሔር አገልጋይ ናቸው፣ እውነተኛ ናቸው፣ ምክራቸውን ስሙ እያለ መንፈስ ርኩስ ይናገር ነበር። መንፈስ ርኩስ ሳይጠይቁትም ይናገራል፣ ከጠየቁትም ያብራራል። ይሄ ምንም አይደለም። ሳይጠይቁትም ዝም ብሎ አስቀድሞ ይናገራል። ሳይጠይቁት እኮ ነው። በማርቆስ ወንጌል ምዕራፍ 5 ቁጥር 7 ላይ አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ያለ ጊዜያችን ልታጠፋን መጣህ ነው ያለ። ጌታውን ማንነቴን ዝም ብሎ ይናገራል መንፈስ ርኩስ። ከጠየቁት ደግሞ የበለጠ ያብራራል። ነገር ግን መንፈስ ርኩስ ደግሞ ሁሉንም እውነት ይናገራል አይደለም። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ሐሰተኛ የሐሰት መገኛ፣ አዎ በደህናው ቦታ ላይ ደህና ሰው መንፈስ ቅዱስ ያደረበት ቦታና መንፈስ ቅዱስ ያደረበት ሰው ካለ ከተገኘ እውነቱን ይናገራል። ለጌታ ለሰራዊት አምላክ ለድንግል ልጅ ኢየሱስ ክርስቶስ እውነቱን የተናገረ። ሊቃነ ካህናት የእንጨት ጠራቢ ልጅ ሲሉት ጌታ፣ ሊቃነ ካህናት ሲሰድቡት ጌታ፣ መንፈስ ርኩስ ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ብሎ መስክሯልና በማቴዎስ ወንጌል ምዕራፍ 8 ቁጥር 28 ደግሞ ጽፎታልና። እና አሁንም በሴትዮዋ ላይ ያደረው መንፈስ ርኩስ ቅዱስ ጳውሎስና በርናባስን የእግዚአብሔርን መንገድ የሚያስተምሯችሁ የእግዚአብሔርን መንገድ የሚመሯችሁ እውነተኛ የእግዚአብሔር አገልጋዮች ናቸው እያለ ይናገር ነበር። ያን ጊዜ ዘወር አለና ሐዋርያው ቅዱስ ጳውሎስ ሁል ጊዜ ሲያልፉ ሲያገድሙ ይህን እየተናገረች ስላሰለቸችው በመመላለስ አንድ ቀን ሳይሆን ሁለት ቀን፣ ሳምንት ሳይሆን ወር ዘወትር በተለማመዱ በሄዱ ቁጥር እነዛ የእግዚአብሔር አገልጋዮች ናቸው፣ እነዛ እውነተኛ ሰዎች ናቸው እያለ ሲያልፍ ሲያገድም ስላስቸገረችው አንተ ክፉ መንፈስ ከእሷ ውጣ አለና ሲገስጠው ከሴትዮዋ ተለይቶ ወጣ። ያን ጊዜ ተጠነቁልና ታውቅ አዋቂ ነኝ ብላ የሄደውን የመጣውን ታስተናግድላቸውና ብዙ ገቢ ያገኙ የነበሩ ሰዎች ገንዘባቸው፣ ገቢያቸው፣ ሀብታቸው ተቋረጠባቸው። በዚህ ጊዜ ሴትዮዋ ከጤና ማግኘቷ፣ ሴትዮዋ ከበሽታዋ መዳኗ ማስደሰት ወይም በመዳኗ መደሰት ሲገባቸው ገቢያችን ቀረብን፣ ሁልጊዜ በሰይጣን ታስራ በመናፍስት ርኩሳን ተተብትባ ሄደ መጣ ትድናለች ትሞታለች እያለች መናገሯንና ጊዜያዊ ሳንቲም ገንዘብ ማግኘታቸውን እንጂ በሴትዮቱ ከሰይጣን ማሰሪያ መፈታት በሴትዮቱ ነፃ መውጣት ስላልተደሰቱ ጴጥሮስና ጳውሎስን ማለት ጳውሎስን እና በርናባስን ወስደው አሁንም ወህኒ ቤት አስገቧቸው። የነሐሱን መዝጊያ ሰብሯልና የብረቱን መወርወሪያም ቆርጧልና ወስደው አሰሯቸው። አሁንም ያን ጊዜ ሌሊት ጳውሎስ ተነስተው ከታሰሩበት በዜማ ይዘምሩ ነበር፣ ጌታን ያመሰግኑ ነበር። ሌሊቱን ሳይነዳቸው፣ ሳይበሽቃቸው፣ ተስፋ ሳይቆርጡ፣ ሳይደነግጡ፣ ሳይጨነቁ የገቡበት ዓላማ ስለሆነ የሚቀበሉትን መከራ ሁሉ በደስታ በምስጋና ተቀብለው እግዚአብሔርን የበለጠ በዜማ ያመሰግኑት ነበር። ከእነሱ ጋር የታሰሩት ሰዎች ተኝተው፣ እነሱ ግን እነ ሲላስ እነ በርናባስ ተነስቶ ያመሰግኑ ነበር። በዚህ ጊዜ ወህኒ ቤቱ የተቃጠለ መሰለ፣ ምድሯም ተናወጠች፣ ነጎድጓድ ሆነ፣ ምድር ተንቀጠቀጠች። የእግዚአብሔር መልአክ ክፈቱልኝ ሳይል የነሐሱን መዝጊያ ሰብሮ የብረቱን መወርወሪያ ቆራርጦ ገባላቸው። ያን ጊዜ ዘበኛው እንደ በድን ሆኖ ብትት ብሎ ወደ ልቡ ሲመለስ ወህኒ ቤቱ የተቃጠለ መስሎ በብርሃን ተንጸባርቋል። እስረኞቹ ወጡ መስሎ ተደነገጠ፣ ተጨነቀ። ቅዱስ ጳውሎስም አንተ ሰው አትደንግጥ፣ አትጨነቅ፣ ከእስረኞች አንድም የወጣ የለም ሁላችንም አለን። ያን ጊዜ መብራት አበራና ወደ ወህኒ ቤት ገብቶ ቢያይ ሁሎችም አሉና ጌቶች ሆይ አለ። ወደ ጳውሎስና ወደ በርናባስ እግር ወደቀና ጌቶች ሆይ ምን ባደርግ ነው የዘላለም ሕይወት የማገኘው? እንዲህ የብረቱ የነሐሱ መዝጊያ ሳይሰበር የብረቱ መወርወሪያ ሳይቆረጥ እንዲህ ቤቱ ተቃጠለ እስኪመስል ድረስ ታምር መሬት የሚናወጥ የእናንተ ጌታ የእናንተ አምላክ ምን ላድርግ? ምን ማድረግ ነው የሚገባኛል? ቅዱስ ጳውሎስም አይዞህ አንተና ቤተሰቦችህ በናዝሬቱ በኢየሱስ ክርስቶስ ስም እመኑና ተጠመቁ የዘላለም ሕይወት ታገኛላችሁ አላቸው። ሌሊት ወደ ቤተሰብ ወሰዳቸውና ጳውሎስና በርናባስ ሲላስ ቅዱስ ጳውሎስ ያንን ሰውዬና ቤተሰቡን በናዝሬቱ በኢየሱስ ክርስቶስ ስም ከሰማየ ሰማያት እንደወረደ ከድንግል ማርያም እንደተወለደ በቤተልሔም መወለዱን በዮርዳኖስ መጠመቁን በታቦር ተራራ ላይ ብርሃነ ረድኤቱ እንደተገለጠ በቀራንዮ መሰቀሉን በሦስተኛው ቀን ከሙታን ተለይቶ መነሳቱን በ40ኛው ቀን ማረጉን ዳግመኛም ለፍርድ መምጣቱን አስተምረው አስረድተው ቤተሰቦቹ ሁሉ አጠመቋቸው። እንዲህ እግዚአብሔር አምላካችን የነሐሱን መወርወሪያ ይሰብራል፣ የብረቱን መዝጊያ ይቆርጣል። ለእሱ የሚሳነው ነገር የለም። ዋናው በእምነታችን መጽናት ነው የሚያስፈልግ፣ በአቋማችን መጽናት ነው የሚያስፈልግ። ለእኛ የሚያስፈራን ነገር ሁሉ፣ የሚያስደነግጠን ነገር ሁሉ እኛ ምናልባት ይመጣብናል ይደርስብናል ብለን የምንጨነቅበት ነገር ሁሉ ለእግዚአብሔር እንደምንም ነው፣ ቀላል ነውና ለእሱ የሚሳነው ነገር የለም። አሁንም የሐዋርያት ሥራ ምዕራፍ 12 ከቁጥር 10 ላይ በቁጥር 1 ላይ ሄሮድስ የዮሐንስን ወንድም ያዕቆብን አንገቱን በሰይፍ አስቆረጠው። በያዕቆብ መሞት አይሁዳውያን እንደተደሰቱ ሄሮድስ ተመለከተ። ሰውን አስደስት ብሎ ሰውን መግደል፣ ሰውን ለማስደሰት የሰው ደም ማፍሰስ የሄሮድስ ስራ፣ ሄሮድሳዊ አስተዳደር። በዛን ሰዓት ጴጥሮስን ደግሞ አሰረላቸው። አሁንም በበነጋው ጴጥሮስን አንገቱን ለመቁረጥ ጴጥሮስ ታስሮ እግሩ በእግር ብረት እጁም በሐብል ታስሮ በሁለት ወታደሮች መካከል ተኝቶ ቤቱ በብረት መወርወሪያ ተዘግቷል። እንደገና እጥሩም በብረት መወርወሪያ ተዘግቷል። አልፎ አልፎ እስረኛ አመልጦ እንዳይሄድ በሶስት በአራት የብረት መዝጊያ የተዘጋውን በር የራማው ልዑል ቅዱስ ገብርኤል ቤት ክፈቱልኝ፣ የብረቱ መወርወሪያ ቁልፉ ይከፈት ሳይል እንዲሁ ገብቶ ቤቱ የተቃጠለ እስኪመስልና በብርሃን እስኪመላ ቅዱስ ጴጥሮስም ጎኑን መትቶ ተነስ ተከተለኝ አለው። ያን ጊዜ በቅዱስ ጴጥሮስ በእጁ የነበረው ሐብል በእግሩ የነበረው እግር ብረት ተሰባብሮ ወደቀ። የነሐሱን መዝጊያ ሰብሯልና የብረቱን መወርወሪያም አውልቋል፣ በጣጥሷል፣ ቆራርጧልና። ቅዱስ ጴጥሮስ እግር ብረቱ ወላለቀለት፣ ከእጁ የነበረው ሐብልም ተበጣጠሰ። ተከተለኝ፣ ጫማህን ልበስ፣ ወገብህንም ታጠቅና ተከተለኝ አለው። ቅዱስ ጴጥሮስ ተነስቶ ሲከተለው የእጁ ሐብል ወልቋል፣ የእግሩ እግር ብረት ተሰባብሯል። እንደገና የቤቱ የነሐሱ መዝጊያ የቤቱ የማረሚያ የወህኒ ቤቱ የነሐሱ መዝጊያ ማንም ሳይከፍተው ወለል ብሎ ተከፈተ። አሁንም እንደገና ከቅጥሩ ሲደርሱ የቅጥሩ የብረቱ መዝጊያም እንዲወልቆ ተከፋፍቶ የብረቱን መወርወሪያ ቆርጧልና አሁንም ቅጥሩም ተከፈተላቸው። ቅዱስ ገብርኤልና ቅዱስ ጴጥሮስ እየተማሩ እየተከታተሉ ሲሄዱ ወለል ካለ ሜዳ ላይ ከደረሱ በኋላ ቅዱስ ገብርኤል ድንገት ወደ ሰማይ አረገ። ቅዱስ ጴጥሮስም ወደ ልቡ ተመለሰና የሰማይ አምላክ እግዚአብሔር መልአኩን ልኮ ከሄሮድስና ነገ ይሞታል ብለው ከሚጠብቁ ከአይሁዳውያን እንዳዳነን እንደጠበቀኝ ተረዳሁ በማለት እግዚአብሔርን አመስግኗል። በመዝሙር 106 ቁጥር 16 ላይ የነሐሱን መዝጊያ ሰብረዋል፣ የብረቱን መወርወሪያ ቆርጧል። አሁንም በእኛ ላይ የሚያንዣብበውን ጠልፎ አስሮ ለመጣል በስጋም በነፍስም መልካሙን ዕድላችን ለመዝጋት አንደኛ በውስጣችን እየገባ የመንፈስ ውጊያ በራሳችን ማንም ሳይዋጋ፣ ብዙዎቻችሁ ማንም ሳይጣላችሁ ማንም ጠላት ሳይሆንባችሁ የብዙዎቻችሁ ችግር እንደኛ አይነቶች ጠላት እየመጣብን ነው። ግፉ እንደ ዶፍ እንደ ዝናብ እንደ በረዶ እየወረደብን ነው የኛ አይነቶች። ብዙዎቻችሁ ግን ማንም ፈታኝ ሳይኖርባችሁ የራሳችሁ በራሳችሁ የምትፈተኑ ሰዎች አላችሁ። ማንም ፈታኝ ማንም ሳይደርስባችሁ ማንም ሳይነካችሁ ክብራችሁ ሳይነካ መብታችሁ ሳይነካ በሰላም እየኖራችሁ ያንን የሰላም ኑሮ መግቢያ ስላጣ መግቢያ ካጣ ሰይጣን የራስን ልብ ያነሳሳል። የህሊና ሁከት የአእምሮ ጭንቀት ይፈጥራል። ካሉበት ቦታ እንዳይኖሩ ውጣ ውጣ ሂድ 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 ይላል። ወይም ደግሞ በአንዱ ላይ ጠላት አድርጎ ባለፈ ባገደመ ቁጥር እንዲያው ጥሩውን ወንድምሽን ጥሩውን ወንድምህን ጠላት አድርገህ እንድትመለከተው ያደርጋል። ይሄ የህሊና ሁከት። ሌላው ደግሞ ገንዘብ ያስመኛል፣ ብር ያስመኛል። በድሮ ዘመን አሁን አዲያም ዮርዳኖስ ከቅዱስ ገብርኤል አንድነት ገዳም የአሜሪካና የአውሮፓ ሰዎች ይኖሩበት ነበር። ለመጠመቅ እየመጡ ድነው ለመሄድ በዛ ሰዓት እንግዲህ ቦርሳ ያዙትን ወርቅ ያንጠለጠሉትን በእጃቸው በአንገታቸው በጆሮአቸው ወርቅ ያላ ይህ ሁሉ ያስመኛል። ይህ የህሊና ሁከት፣ ይሄ ፈታኙ ሰይጣን ራስን ነው የሚያስነሳ። ሌላ ጠላት እንደኛ አይነቱ ጠላት እየመጣብን ነው። እድገት አግኝተን ዛሬ ጠላታችን የት ደረሰ? አሜሪካ ሆኗል። አሜሪካ ሆኖ በሚዲያ እየሰደቡን ነው ያሉት። በሚዲያ ልክ መሬቱን እንደቀሙት ልክ እንዲሁ ወንድሙ ዘመዱ እንደተገደለበት እንዲህ እየተንገሸገሹ ሲሰድቡን የሚገርመው ጉዳይ ነው። የሰይጣን ስራ፣ የዲያብሎስ ስራ። አሁን ቀረብ አድርጎ እንደው በእውነትማ ሽማግሌም ቢገኝ የሚመለከተውን ሰው አንተ ምን ማድረግህ ነው? ምንስ አረጉህ? ምንስ በደሉህ? ገዳሙ ከአንተ ጋር ምን አገናኘው? ወይስ መነኮሳቶች ከአንተ ጋር ምን አገናኛቸው? እንዲህ የምትበሳጭ ያን አንገትህን የምትነቀንቀው ቢሉት እኮ መልስ የለውም። እንደው ቀን ሰጠውና ይወራጫል ሰይጣን በዛ በደካሞች ላይ እያደረ። ደካማ ማለት ይሄ ሌላ ድክመት ነው። በእውነት አርቆ አለማሰብ ምንድን ነው ወይም ምን እየሰራህ ነው ብሎ ቢጠይቅ ያሳፍራል እኮ ሰው በራሱ ችግር እንኳን አባቶቻችን ብዙ ታግሰው አልፈዋልና እንኳን ሳይነኩት እንዲህ መወራጨት፣ ሳይነኩት እንዲህ መጎፋት፣ እንዳልተገራ በቅሎ ዝም ብሎ መጎፋት በጣም የሚገርም ነው። ይሄ ደግሞ በእኔና በእናንተ ዘመን ብቻ አያልፍም። ታሪክ ሆኖ ይቀመጣል። የታሪክ መነጋገር ይሆናል። ሰው አሜሪካ ተቀምጦ እዚህ በሰንሰለታማው ተራራ በወንቅሸት ገብርኤል ሲሆን መብራቱ ይግባ መንገዱ ይስተካከል እንደማለት ከቅርብ ጠላት፣ ከውስጥ ጠላት፣ በቀበሌ ጠላት፣ በወረዳ ጠላት፣ በዞን ጠላት፣ አዲስ አበባ ባህር ዳር ጠላት፣ ደግሞ አሜሪካ ገብቶ እንዲህ አንገቱ የሚያስነቅንቀው የያዘው መንፈስ እኮ ነው የሚያደርገው ነው። እንግዲህ እምነት ቢኖረው ተጠምቆ ይድን ነበር። ወንቅሸት መጥቶ ያልዳነ የለምና እምነት ስለሌላቸው ደግሞ መጠመቅ አይችሉም። የወንቅሸት ጠላቶች እምነት የሌላቸው ናቸው። ስለዚህ የናሱን መዝጊያ ሰብሯል፣ የብረቱን መወርወሪያም ቆርጧል። እንዲህ የሆነ አሁን እናንተ ብዙዎቻችሁ አሁንም ቁጭ ብላችሁ ታዩኛላችሁ። ሳያችሁ መነኮሳት ሁሉ የህሊና ሁከት ሂዱ ሂዱ፣ የህሊና ሁከት ወይም ደግሞ የማይበላውን የህሊና ሁከት፣ የማይለበሰውን የህሊና ሁከት፣ የማይደረገውን የህሊና ሁከት ነው። አሁን ዝም ብሎ ግን በቃ በአቋም መጽናት፣ አንተ ክፉ መንፈስ እግዚአብሔር ይገስጽህ፣ ከኔ ራቅ፣ እግዚአብሔር ይገስጽህ። እንኳን ሌላ መንፈስ ምናልባት ማለት መጽሐፈ መነኮሳት አባቶቻችን በረሃብ ከገባባቸው ሰው በእንጀራ እንጀራ መቼም ያው ምግብ ለመመገብ ስላለብን በእንጀራ በረሃብ ከገባባችሁ ብሉ ይላልና ብሉበትና ያንን መንፈስ አርቁት፣ ከደከማችሁም እረፉ ይላል። በእንቅልፍም ከመጣ ተኙ፣ እረፉ፣ ተኝታችሁ ተነሱ ይለፍላችሁ ይላል። ነገር ግን ሂዱ ሂዱ ብሎ በእግራችሁ ከገባ የገባችሁ ቃል የገባችሁበትን ገዳም የሚያስለቅቃችሁ ከሆነ ከክብራችሁ እንደው ከባህር ያለ አሳ ከወጣ ይሞታል። ከገዳም ያለ መነኩሴም ከወጣ ደግሞ ምንም ባዶ ባዶ መቅረቱ ስለሆነ እንደው በእግርህ ገብቶ ሂድ ሂድ ካለ ቃል ኪዳንህን የሚያስፈርስ ከሆነ፣ የምትወደውን ገዳም፣ የዳንክበትን ገዳም፣ የዳንሽበትን ገዳም የሚያስተውሽ ከሆነ እባካችሁ ወንድሞቼ ድረሱልኝ፣ እባካችሁ እንዲህ አይነት መንፈስ እንዲህ አይነት ፈተና ተነስቶብኛል ብላችሁ ንገሩ ይላልና አሁንም የህሊና ሁከት የአእምሮ ጭንቀት በውስጥ እየገባ ምንም ፈታኝ ሳይመጣ ጠላት ሳይመጣ በውስጥ ገብቶ ብቻ ሰይጣን ዲያብሎስ እንዴ ያን ጊዜ እኮ በእባብ ተመስሎ ነው እኮ ሔዋንን እኮ ከገነት ያወጣትና በእባብ ተመስሎ ያን ጊዜ እባብን ምክንያት አድርጓል። ለእያንዳንዳችሁ ግን ምንም ምክንያት ሳይሆን በውስጣችሁ ብቻ እረፍት ነስቶ እንቅልፍ እያሳጣ ቁጭ ስትሉም እያተክል በማትገቡበት በማታስብ ማሰብ የሌለባችሁን ነገር መመኘት ወይም አንዱን ደግ ሰው ያሳማችኋል። አንዱን እንደው ለራሱ የሚኖር ሰው ገብቶ በትዳሩ በኑሮ በሕይወቱ እንድትገቡ ያደርጋችኋል። ይሄ ከእንዲህ አይነቱን ነገር እግዚአብሔር ይገስጽ። አንተ መንፈስ መንፈስ ርኩስ በሉት እግዚአብሔር ያርቅላችሁና እንግዲህ ይህም ራሱ ያው የነሐስ መዝጊያ ማለት ነው። ለእናንተ ያው የቆማችሁ ፈተና ስለሆነ የማትወጡበት ከሆነ እንዲህ እያደረገ ካስጨነቃችሁ፣ እንዲህ እያደረገ ተስፋ ካስቆረጣችሁ ይሄ የነሐስ መዝጊያ ማለት ነው። የነሐስ መዝጊያ ማለት በቀላሉ ማንበጥሰው ማንፈታው ለእናንተ በአቅማችሁ ይሄ እንደ ነሐስ መዝጊያ የነሐሱን መዝጊያ ሰብሯልና እግዚአብሔር ከእንዲህ አይነቱ ስውር የማይመረመር የማይጨበጥ ፈተና እግዚአብሔር የተፈታችሁ ያርጋችሁ እንላችኋለን። እና ብዙዎችም አሁን ስንጸልይም ትላላችሁ ዳዊት እየደገማችሁ ድርሳን እየደገማችሁ ጎልጎታ ወይም ውዳሴ ማርያም እየደገማችሁ ልባችሁን ይወስድባችኋል። አይናችሁ ያለ ከዚያው ነው ከጸሎቱ ነው። መጽሐፉን ታገላብጣላችሁ፣ ግን ስትጀምሩትና ስትጨርሱት ነው እንጂ ከውስጥ የለም። ይሄ ራሱ የህሊና ሁከት ነው። የህሊና ሁከት ይሄ መንፈስ ርኩስ ልባችሁን ካላችሁበት ከቅዳችሁ ያፈናቅላችኋል። በመንፈስ ራሱ ልባችሁ ይሰደዳል ማለት ነው። ከእናንተ ጋር አይደለም። እንኳን ከንባቡ ቀርቶ ከጸሎቱ ቀርቶ ከእናንተ ጋር አይደለም ልባችሁ። ልባችሁ አሜሪካ ገብቷል፣ ወይም ደግሞ አውሮፓ ገብቷል፣ ወይም በመንደር ነው ያለ፣ ወይም ከከብቶች ወይም ከማሳው ወይም ከስንዴው ነው ያለ፣ ካዝመራው። ልባችሁ ከእናንተ ጋር የለም። ትጀምሩታላችሁ በስመ አብ ብላችሁ አቡነ ዘበሰማያት ብላችሁ ታጠቃልላላችሁ። ምስጢሩ ሳይገባችሁ በውስጡ ያለው ጣዕሙ ሳትቀምሱት፣ በውስጥ መጽሐፍ ቅዱስ እኮ ጣዕም ነው፣ ጣፋጭ ነው። ምስጢሩን ስታመሳቅሉት እኮ አምላኬ አምላኬ ነጽረን እያሉ ሲለምኑት እያጣፈጡ እየመለሱ እየከለሱ ካነበቡት ምግብ ነው መጽሐፍ ቅዱስ፣ ምግብ ነው ጸሎት። ነገር ግን ይህ ሁሉ ጣዕሙን ሳትቀምሱት ዝም ብሎ ብቻ በልባችሁ በከንፈራችሁ እያነበነባችሁት ካለፋችሁ ያው እንግዲህ ጸሎቴን ጨርሻለሁ ብቻ ነው እንጂ ጥቅም የለውም። ወደ እግዚአብሔር የማያርግም። ለእናንተም ደግሞ ለሕሊናችሁ ደስ የሚያሰኝ ነገር የለም። ነገር ግን ስታነቡት አማርኛ ይሁን ግዕዝ እኮ ይገባል እኮ ምስጢሩ፣ ደስ ይላል፣ ደስ ነው የሚል። ቅዱሳን አባቶቻችን በእውነት በረከታቸው ይደርብን እና የነሐሱን መዝጊያ ሰብሯል፣ የብረቱን መወርወሪያ ቆርጧል። አሁንም እንዲህ አይነቱን ጎረቤትም ሆነ ወይም ደግሞ እንዲያው ሰውም ወንድም ዘመድ እዚህ ላይ ከእንዲህ አይነቱ ችግር ሊያቀልላችሁ አይችልም። ለምን አይታይምና ይሄ ሌላ ችግር ስለሆነ ሰው ችግራችሁን አያውቀውም። ደህና ሰው ነው የምትመስሉት፣ ጤነኛ ነው የምትመስሉት። ወይ ብታማችሁ ከሆነ ሙቀታችሁን ሌላም ሌላም ታይቶ በሽተኛ መሆናችሁ ታውቃል። በውስጣችሁ ግን በሰው የሚያስቀናችሁ ከሆነ፣ በውስጣችሁ ግን በሰው ድል የሚያስገባችሁ ከሆነ፣ በውስጣችሁ ግን ህሉ ህሉ የሚላችሁ ከሆነ ማን ያውቀዋል የውስጣችሁን ችግር? ችግሩን የምትሸከሙት ብቻችሁን ነው። ከእንዲህ አይነት ስውር ፈተና እግዚአብሔር ያውጣን። የኛው ይህንን ስላለፍነ ከአባቶች ጋር ሳለን አልፈነዋል። ትላንትና ይሄ አሁን በሰው ላይ ነው የሚመጣ። በሰው ላይ ይሄ ገዳም እንግዲህ የተቀደሰ ቦታ ነው። ድሮም በገዳምነቱ የታወቀ ሆኖ ከአባቶች ሰምተናል። አሁንም ደግሞ እግዚአብሔር አምላክ ከሚሆነው በላይ እንዲህ አድርጎ አስተካክሎ ሰርቶታልና ዓለም ሁሉ አድንቆታል። ነገር ግን በማይጠራበት ስም ይጠሩታል፣ ስሙን ያጠፉታል። የኔስ መቼም የጠፋ ነው ስሜ፣ ድሃ ነኝ፣ ምስኪን ነኝ፣ ወራዳ ነኝ፣ ችግር የለበትም። የኔስ ስደተኛ ነኝ፣ ችግር የለበትም። አሁን የእግዚአብሔር ቤት መታማት የለበትም። የእግዚአብሔር ቤት መጠላት የለበትም። የእግዚአብሔር ቤት ስሙ ሰውየውን ወይም ደግሞ መነኮሳቶችን ጠላን ተብለን እኛ ብንጠላም የገዳሙ ስም መርከስ የለበትም። ባልሆኑ በረከሱ ስሞች ይሄ ገዳም መጠራት የለበትም። እንዲህ በዚህ ማለት የማንገባው ክፉ ክፉ ስም ያወጡለታል። ወንቅሸት እንዲህ ሆኗል፣ ወንቅሸት እንዲህ አለ፣ ወንቅሸት እንዲህ ተደረገ።
ማዳኑን ቢያወሩ ልቅስ የሰይጣንን ማሰር የሚፈታ፣ የታሰሩትን ሰዎች ነፃ የሚያወጣ፣ ዕውሮች የሚያዩበት፣ አንካሶች የሚዘሉበት፣ ዲዳና ደንቆሮ መንፈስ የያዛቸው መንፈስ ርኩስ ወደ በርባሮስ እየተለቀቀ የሰው ልጆች ከስራታቸው ነፃ የሚወጡበት፣ በጫት ዕዳ በሲጃራ የደነዘዙት በደባል ሱስ የፈዘዙት ሁሉ እጃቸው እግራቸው አይምሮ ልቦናቸው የሚፈታበት ብለው መልካም መልካሙን ቢያወሩለት የሚጠቀሙ ሆነና እንዳይጠቀሙ የጠላት ወሬ ስሙን በረከሰ ስም የጠሩታል ወንቅሸት። እንዲህ አይነቱ እንግዲህ የኔና የገዳሙ ሁኔታ በጠላት ነው፣ በፈታኝ ነው፣ በሰው ነው አድሮ ሰይጣን ሊፈትነን። ከቀበሌም ከደብረ ታቦርም ከባህር ዳር አዲስ አበባም አልፎ አሜሪካ ገብቷል። አሁን አሜሪካ ቁጭ ያሉ ለመውጣት ሰይጣን ዲያብሎስ እረፍት ያገኘሁ እንዳይመስላችሁ ወገኖቼ ሁሉ ልታዝኑልኝ ይገባል። እረፍት ያገኘሁ እንዳይመስላችሁ እና የብረቱን መዝጊያ የነሐሱን መዝጊያ ሰብሯል። ትንቢተ ዳንኤል ልበልና ትምህርቴን ላጠቃልላችሁ። በትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ነቢዩ ዳንኤል በአናብስት ጉድጓድ ተጥሎ በነበረ ጊዜ ዳርዮስ እያለቀሰ እያዘነ ከምግብ ተለይቶ እንቅልፍ አጥቶ አደረ። ቦገግ ሲል ሲነጋጋ ወደ አናብስት ጉድጓድ ሄደና ንጉሡ ዳርዮስ ዳንኤል ሆይ የምታመልከው አምላክ ከአናብስቶች አፍ አዳነን አለው። አዎ ጌታ ሆይ በአንተም በመንግሥትህ ስህተት የለብኝም፣ ታማኝ ሰው ነኝ፣ ሕግህን እጠብቃለሁ፣ ሥርዓትህን እፈጽማለሁ። ልክ ነው። ሕጋዊ ሰው ማለት ሕግን መጠበቅ ነው፣ አለቃውን ማክበር ነው። ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ፣ ከእግዚአብሔር ካልተሰጠ ስልጣን የለምና ይላል። እውነተኛ ክርስቲያን፣ እውነተኛ መንፈሳዊ ሰው ሕግን ነው የሚጠብቅ። ያንን መጥላት፣ ያንን ማማት፣ ያንን ማዋረድ፣ ያንን መደገፍ፣ ያንን መንቀፍ ከክርስትና የለም። አጠቃላይ ክርስትና ማለት ተከባብሮ ማለት ነው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል ሮሜ ምዕራፍ 12 ቁጥር 18 ላይ። ቢቻላችሁስ ከሰው ሁሉ ጋር ከበላይ ካሉ ባለስልጣኖች፣ በበታችም ካሉ እንዲሁም ከነዋሪው ከህብረተሰቡ፣ እንዲሁም ደግሞ ከቤተ ክርስቲያን አባቶች፣ ከምዕመናን፣ ከሽማግሌዎች፣ ከባልቴቶች፣ ከጎልማሶች፣ ከህፃናቱ፣ ህፃናትን አትከልክሏቸው ወደ እኔ ይምጡ። ሽማግሌዎችን ያከብራል፣ ህፃናቶችን ይወዳል። የይሁዳን እግርም እኮ አጥቧል የኔ ጌታ፣ የይሁዳን እግር እኮ አጥቧል። እንደሚያስዘው በ30 ብር እንደሚሸጠው እያወቀ የይሁዳን እግር ያጠበ ጌታ ነው። ሰውን እንድንጣላው አልተጻፈም። ጥላቻ የዲያብሎስ ነው። ጥላቻ የሰይጣን ነው። ጥላቻ፣ ክርክር፣ ጭቅጭቅ፣ ንዝንዝ፣ ቂም በቀል የሰይጣንና የሰራዊቱ ነው። ይግባችሁ ልቅስ ምንም ይሄንን በዚህ የምትጠቀሙ ሰዎች በዚህም ጥቅም አይደለም፣ ተጎድታችኋል። በጥላቻ ያላችሁ ሰዎች፣ በቂም በበቀል ያላችሁ ሰዎች ተጎድታችኋል። ተጎጂና ተጎድታችኋል። አልታደላቸው። ነፃ መኖር ነው ባካችሁ። እንዲህ እንኳን 30 ክፉ እየመከሩበት ዝም ብለን የምንኖረው ምን አገበኛ ምንድን ነው? አልበደልንም፣ አልተሳሳትንም፣ አላጠፋንም። የበለጠ ከመሰራት በላይ ጥሩ ስራ ሰርተናል። ህሊናዬን ደስ ይለዋል፣ አይምሮዬም ደስ ይለዋል፣ ልቦናዬ ደስ ይለዋል እግዚአብሔር አምላክ። ነገር ግን አሁን ይሄ ዛሬ የሰራናቸው ስራዎች ሁሉ በዛሬው እንደ ዛሬው ቢሆን ኑሮ በዚህ ወረዳ ውስጥ አንድ ስራ አያሰሩኝም ነበር። ትውልድ ስሙኝማ፣ አንድ ስራ አያሰሩኝም ነበር። አሁን እንዳነሳሳቸው፣ አሁን እንዳቋቋማቸው እግዚአብሔር አምላክ በዚህ በጢስ አባይ በምዕራብ ጎጃም አድርጌ እንድገባ፣ በምዕራብ ጎጃም ገብቼ በዚህ በጫካው ስራ እንድጀምር፣ የተሰወረውን ይህን ጫካ መቼም አይጨርሰው፣ መቼም አይፈጽመው፣ መቼም ሙቶ ይቀራል ሲሉ የማይሰራ መስሏቸው አምስት ቤተክርስቲያን በአንድ ወረዳ፣ ያውም የኢትዮጵያን ዙረን በመስበክ በማስተማር፣ የተጀመሩትን አድባራት ገዳማት በማስፈጸም፣ ዓለምን ዙረን በማስተማር ከዚያ ጨምረን አምስት ገዳማት በዚህ በደራ ወረዳ የሰራ ነው። አይፈጸምም መስሏችሁ ስለማይታይ ነው። ወደ ከተማማ ስንጀምር ይኸው ተቋረጠ ነገራችን እና በእውነት እንደ ዛሬው ይሆን እንኳን መቃረቢያም አያሰሩኝም ነበር። እግዚአብሔር ግን ስራው እንዲሰራ ስለፈለገ ነገሩን በጫካ በማይታይ በስውር ቦታ ጀመርነው። እዚሁ ይሞታሉ ስንባል ታሪክ ሰራን። ታሪካችንም በዓለም ሁሉ ተነገረ፣ ተሰማ። ይህን ያደረገ የነሐሱን መዝጊያ የሰባበረ የብረቱን መወርወሪያ የቆራረጠ አምላክ የተመሰገነ ይሁንልናለን። እና ዳንኤል በአናብስት ጉድጓድ ተጣለ። በአናብስት ጉድጓድ ከተጣለ በኋላ ዳርዮስ ማልዶ ገሰገሰና ሄደ። እነሆ ዳንኤል ሆይ የምታመልከው የምትወደው ግፍ የተቀበልህለት የምትሰቃይበት የምትሰደብለት አምላክ ከሁለት ከአናብስት ጉድጓድ አዳነህን አለው። አዎ ንጉሥ ሆይ፣ አሁን ያመጣሁት ምንድን ነው? ባለስልጣኖችን ማክበር ይገባል። እኛ እናክብር፣ ሕግ ነውና እኛ ማክበር አለብን። ባለትዳሮች ከትዳር ጓደኛችሁ ጋር መስማማት፣ ወላጆች ልጆቻችሁን በስርዓት ማሳደግ፣ ልጆች ወላጆቻችሁን ማክበር፣ ቤተሰቦች ደግሞ ከእህት ከወንድም ጋር ተስማምቶ መኖር፣ በአካባቢ የምትኖሩ ሰዎች ከአካባቢ ሰው ጋር መስማማት። እግዚአብሔር የሚወደው ይሄ ነው። እንጸድቃለን የምትሉ ሰዎች፣ እግዚአብሔርን የምትፈሩ ሰዎች ፍቅር ነው ዋናው መሰረቱ። ያለ ፍቅር እንኳን አማኝ ነኝ እንኳን ሰባኪ ነኝ፣ አንገትን እየነቀነቁ እንደምትዋጋ ከብት እንደሚዋጋ እንደ ቀትረ እባብ አንገትን እያምዘገዘጉ ሰው መሳደብ ለጽድቅ እንዳይመስላችሁ፣ ተያይዛችሁ እንዳትጠፉ። የሚጸደቅበት አይደለም። ትህትና ነው፣ ሰላም ነው። ጌታ በጲላጦስ አደባባይ በተያዘ ጊዜ አልተናገረም፣ አልገረመውም፣ አልደነቀውም። እነ ጳውሎስ እነ ጴጥሮስም ዘመሩ፣ አመሰገኑ እንጂ አልተጨነቁምና። ይሄ ነው የምናውቀው። እንደ ቀትረ እባብ እየተምዘገዘጉ እኔ ክርስቲያን ነኝ፣ እኔ መነኩሴ ነኝ፣ እኔ ሰባኪ ነኝ፣ እኔ አገልጋይ ነኝ። እንኳን ለማገልገል ለመገልገልም አይበቃ እንዲህ አይነቱ ሰው፣ እንኳን ለማገልገል ለመገልገልም አይበቃም እንዲህ አይነቱ አንገቱ የሚነቀንቅ ስርዓት አልባው ሰው። ስለዚህ አዎ ንጉሥ ሆይ አለው ዳንኤል፣ የትህትናው መምህረ ትህትና። አዎ ንጉሥ ሆይ በመንግስትህ ክፉ ስራ አልሰራሁም፣ ኃጢአት አልተገኘብኝም፣ ፈጣሪዬንም ከተወለድኩ አንስቶ አልበደልኩትም። ስለዚህ እግዚአብሔር መልአኩን ልኮ የአናብስትን አፍ ዘጋ አለ። የናሱን መወርወሪያ የናሱን መዝጊያ ሰብሯል፣ የብረቱን መወርወሪያ ቆርጧል። መዝሙር 106 ቁጥር 16 ላይ እንዲህ አድርጎ የታሰሩትን የፈታ፣ የተቸገሩትን ያጽናና፣ ያዘኑትን ያረጋጋ፣ የታመሙትን ያዳነ፣ የሞት ደብዳቤ የተጻፈባቸውን፣ የሞት ፍርድ የተፈረደባቸውን የሞት ደብዳቤያቸውን የቀደደ፣ ሰላማቸውን ያበዛ፣ ሰላማችን ያብዛልን። ያስተማረን የመከረን አምላክ የተመሰገነ ይሁን።